እንደሚገባው፣ የበላይነት እንደሚገባው አላህ ተናግሯል። والله الذي لا إله إلا هو፣ በእውነት ከሱ ውጭ ሌላ ጌታ የሌለ መሆኑን። ስለዚህ መኩራት የሚገባው አላህ ነው። ከአላህ ውጭ ያለ ግን ሊኮራ አይገባም። እንደዚሁ ለአላህ ስብሓነ ወተዓላ መተናነስ የሚገባንም ለጌታችን ለኻሊቃችን እንደሆነ አላህ ስብሓነ ወተዓላ ጀባር ነኝ ብሏል። አላህ ሙተከብር ነኝ፣ መኩራት የሚገባኝ እኔ እንጂ ከእኔ ውጭ ያለ ግን መኩራት አይገባውም ይላል። አላህ ስብሓነ ወተዓላ ጀባር የሆነ ኃይለኛ የሆነ ጌታ ነው። ذو الجبروت والمتكبر ذو الكبرياء፣ አላህ ስብሓነ ወተዓላ የኩራትና መኩራት የሚገባው፣ ምክንያቱም አላህ ስብሓነ ወተዓላ ማድረግ የሚችል፣ መፍጠር የሚችል፣ መግደል የሚችል፣ መክለቅ የሚችል ስለዚህ አላህ ነውና ለአላህ መተናነስ የተወደደ ነው። በአላህ ላይ መኩራት ደግሞ የተጠላ ነው። ولذلك قال سبحانه وتعالى كما في الحديث القدسي عن أبي هريرة قال قال رسول الله صلى الله عليه وسلم፣ አላህ እንዲህ ብለዋል ይላሉ። العز إزاري፣ ልቅና ለእኔ እንደ ሽርጤ ነው ይላል አላህ። والكبرياء ኩራት ደግሞ ردائي፣ እንደ ፎጣዬ እንደ ጋቢዬ ነው ይላል። فمن ينازعني في واحد منهما፣ ከነዚህ ከሁለቱ አንዷን ይገባኛል ብሎ ያለን فقد عذبته፣ እቀጣዋለሁ ብሏል። ስለዚህ መኩራት የሚገባው አላህ ነው። ልቅናም የሚገባው ለአላህ ነው።